ቤተሰብ አገራችን ሰላም ያደርግልን፣ አንድነቷን፣ ፍቅሯን፣ ሰላሟን ይመልስልን ማለት እፈልጋለሁ። እንግዲህ ሁላችንም የምናውቀው ኢትዮጵያ ውስጥ ያለውን ሰላም ማጣት በጣም ብዙ ሰው በከባድ ሁኔታ ይገኛል ማለት ነው። ከቦታ ቦታ የመፈናቀል፣ ንብረቱ የመውደም እንዲሁም በተለያየ ምክንያት ቤተሰቦቻቸው ልጆቻቸውን እንግዲህ እንደምታዩት ያለምንም ምክንያት በጦርነት በግዳጅም ሆነ ካሉበት ቦታ እንግዲህ በመሆን ብዙ ቤተሰብ፣ ብዙ ህጻናት፣ ብዙ እናቶች የሞት አልፋ ሆኗል ማለት ነው። እንዲሁም በጣም ብዙ ደግሞ የአካል ጉዳት የደረሰባቸው በጣም በሚያሳዝን ሁኔታ እናት፣ አባት፣ ልጅ በጣም በከባድ ሁኔታ ይገኛሉ ማለት ነው። አንድነት ሰላሟን ፍቅሯን ይመልስልን ማለት እፈልጋለሁ። ዘረኝነት ይውደም። እውነት ሰው ለሰው በጣም አስፈላጊ ነው። ፍቅርን፣ ሰላምን፣ ደስታን የመሰለ ነገር የለምና ሁላችንም ዘረኝነት የሚባለውን ነገር ብናጠፋ መልካም ነው ብዬ አስባለሁ። ቤተሰቦች ዛሬ ከመሸ የትንቢ እንግዲህ ስታወራ የነበረውን ሁላችሁ ሰምታችኋል ብዬ አስባለሁ። ወሬ ያሉ ወሬ እኔ ካለኝ የቡታ ዩቱበሮችን እያንዳንዳቸውን ሚስጥር አወጣለሁ ብላለች። እንግዲህ የትንቢ እንግዲህ እንደምታዋት እሷ እንደኔ እንደተረዳሁት እንግዲህ እሷ ማለት ነው መቼም መቼም እውነት አታወራም። እነሱ እሷ እንደዚያ ሚስጥራቸውን አወጣለሁ እንደዚያ ያረግ እናንተ ሞኝ አትሁኑ፣ ሞኝ አትሁኑ። እሷ በእኛ እየሸቀለች ነው። ሁሉም ሰው በየራሱ ነው የሚሸቅለው። የየራሱን idea ይዞ የየራሱን መጥቶ ነው አይደለ በመሰለው የሚሰራ። ማንም ሰው እውነተኛ የለም። እውነተኛ ነገር በዚች ምድር ላይ በተለይ በኢትዮጵያ ውስጥ ተወዳጅ አይደለም። ገብቷችሁ አይደለ? እሷ በቃ እንድትሰበሰቡላት ብቻ ነው ኖር ያለ። የትም ቢሰሞን ምንድን ነው የምታወሪው? ሰክረሽ አለበት የእውነት በጣም ተናደሽ ተበሳጭተሽ ምናምን ነገር ነው የምታወሪው፣ እውነት ለማስመሰል የምታወሪው ማለት ነው። ማንም አያምንሽም። እኔ በራሴ እውነት ታወራለች ብላችሁ እንዳታምኑ። ገብታችኋል አይደለ? እንዳታምኑ ማለት ነው። ምክንያቱም እነሱ ለስራ ነው፣ ሁሉም ሰው ለስራ ነው። ወሬ ያለ እያለ ሸራርጉ ጉዲስማ ጉዲስማ። የምንን ጉድ ነው የምንሰማው? የምንን ጉድ? ፍቅር ልጅ አላት ብትባል ምንድን ነው ችግሩ? ራሳችሁ ታወሩና ከዛ በኋላ ደግሞ ስለ ተመልካችና ስለ commentator ኦች ደግሞ እናንተ ናችሁ ብላችሁ ታወራላችሁ። ከእናንተ ነው አይደለ? ፍቅር ልጅ አላት ምናምን ብላችሁ idea የቡታ ዩቱበሮች ናችሁ መጀመሪያ የሰራችሁ። ተመልካች ነው እንዴ ፍቅር ልጅ አላት ብሎ ያወራው? እኛ የምናየውን የምንሰማውን ብቻ ነው የምንሰራውም የምንፈርደውም እንጂ እናንተ ቤታችሁ አንመጣ እቤታችሁ መተን አላየን። መጋባታችሁ ማፋቀራችሁን ያየ የለም። እራሳችሁ ናችሁ ተፋቀርን፣ ተፋታን፣ ተዋለድን ምን እያላችሁ የምትመጡ ማለት ነው። የእውነት ማን እራሳችሁ ታደርጉና commentator ኦች እንደዚህ ብላችሁኝ እንደዚህ ብሎ የምትሉት ነገር ልጅ አለ ብትባልስ ምንድን ነው ችግሯ? ስለዚህ ተመልካች አይደለም። ሁለተኛ ነገር ደግሞ ለተመልካች ስርዓት ሊኖርሽ ይገባል። Social media ላይ በጣም ትልልቅ ሰዎች ናቸው አብዛኛው የሚከታተለን እንጂ ህጻናት አይደሉም። ለምን ይህን ያክል ወሬ ያለኝ እያልሽ ሰውን የምትሰበስቢ ሰው እናንተ ሞኝ ናችሁ። ግን አንዳንድ ዩቱበሮች ራሱ የማዳም ቅመሞች ራሱ በጣም ሞኝ ናችሁ እኮ የእውነት ሞኝ ናችሁ። አንዳንዴ ማለት ዝም ብዬ ሳስባችሁ የእውነት ይመስላችሁ ነበረ የእውነት ይመስላችሁ ነበረ። ምንም እውነት የሚባል ነገር የለም። እውነት የሚባል ነገር የለም። የእውነት ነው የምላችሁ፣ አብዛኛው ውሸቱን ነው የሚሰራ። ስለዚህ እሷ ወሬ ያላት እንደዚህ ሚስጥር አወጣች ዘረገፈችው የምትለው ውሸት፣ ምንም ሚስጥር የለም። የምናየው የምንሰማው ነገር ነው እንጂ ሌላ የተለየ ሚስጥር የለም። ስለዚህ እሷ ለራሷ ለመሸቀል ራሷ የሆነ idea ይዛ ለመምጣት ፈልጋ ነው እንጂ ሌላ የተለየ ነገር ሆኖ አይደለም። ይሄን ያክል የሚካበር ነገር አይደለም። ማለት ልጅ አላት ብትባል ምንም ማለት አይደለም። አገር ይስማው፣ ጉድ ይስማው፣ ሰው ይስማው፣ share አርጉ፣ ምን አርጉ የሚባለው ምንም ይሄ ጉድ የሚያስብል ነገር የለም። ማለት ስንት ስንት የሚሰራ ነገር አለ። ስንት መመካከር ያለብን ነገር አለ። እኛ ራሳችን ጊዜ ካለን መወያየት ካለብን ለምን ጥሩ ጥሩ ነገር አንሰራም? ግዴታ ወሬ ብቻ ሰው ስለሚወደው ብቻ መስራት የለብንም ማለት ፈልጌ ነው ማለት ነው ቤተሰቦቼ። ስለዚህ የትንቢ አንዳንዴ የምታወሪውን ራስሽ የምታስከብሪ ጎበዝ ነሽ። ደግሞ አንዳንዴ ሰው ሳያጠፋ ሰሞኑን ትንሽ ወሬ አብዝተሻል። ምንድን ነው የምጠጪው? ምንድን ነው ችግርሽ? የሆነ ሰሞኑን በጣም ስላመመሽም ጭምር ነው መሰለኝ ቤት ለቤት ነው የምትይውና ቤት ለቤት መቼም ቡና እየተጠጣ ሰውን ማማት ያለ ነው ኢትዮጵያ ውስጥ ማለት ነውና።
እንደዛ እንደዛ ይመስለኛል። እረፍት ላይ ስለሆንሽ ይህችን ጊዜሽን ለመጠቀም ይመስለኛል። እኔ ተረድቼሻለሁ። ነገር ግን ደግሞ ሰውን በዚህ ምክንያት ሰው ሊጋጭ ይችላል። አንዳንዴ ሰውን ብንከባበር። ፋኪን እንግዲህ ባለፈው ሌባ ናት ሰርቃ ነው ብለሻል። ያልሰረቀችውን ያልወሰደችውን። አሁን ደግሞ እንግዲህ የቡታ ዩቱበሮችን ምስጢር እያወጣሽ ትገኛለች ማለት ነው። ማውጣት ምስጢር አይደለም ግን እንደዚህ ነው እንደዚህ ነው እያልሽ ትገኛለች። ስለዚህ ማለት በይ ግን አነጋገርሽን ስርዓት ባለው መልኩ ብትይ በጣም መልካም ነው ብዬ አስባለሁ እንጂ እኔ አትበይ ሚስጥር አታውጪ ምናምን ማለት አይደለም። ግን የሆነ በቃ የእውነት አስመስለሽ ተኮሳትረሽ በዛ ላይ ደግሞ እናንተ ናችሁ የምትልጃለሽ የምትሏት ባል እንዳይመጣላት ምን እኛ አላልን። ያን እናንተ ራሳችሁ መልሳችሁ ራሳችሁ አንጥታችሁ ደግሞ በተመልካች የምትፈርዱት ነገር ምንድን ነው? የእውነት እኔ በጣም ነው የሚገርመኝ ማለት ነው። በጣም እኛ ለምን አታገቢም ነው እንጂ የምንልሽ እኮ እኛ ፍቻ አላልንሽም እኮ። አንቺ እናንተ አፋታችሁኝ፣ እናንተ ባሌና ለያያችሁኝ ምናምን የምትይ እንግዲህ አንቺ ሁሉ ነገር የራሽን ድብቅ አድርገሻል። ታግቢም ተፋችም እኛ እኮ ያየነው ነገር የለም። ሰርግም አልተጠራን፣ ምንም አላየንም፣ ምንም የሰማነው ነገር የለም ማለት ነው። እንግዲህ አንቺ ነሽ ባላለኝ ባለትዳር ነኝ እያልሽ የምታወሪ እንጂ እኛ መሰማ ማግባትሽንም መፈታታሽንም ምንም አላየንም፣ አልሰማንም፣ አልተጠራንም ማለት ነው። ቤተሰብ አይደል? ስለ የትንቢ ሰርግ ጠርታችኋለች፣ አይታችኋል። ሰርግ ተደግሷል፣ በልታችኋል። እስኪ ተናገሩ እናንተ አፋታችሁኝ የምትይ ማለት ነው። እኛ ምን ብለን ያፋታንሽ? የእውነት አንዳንዴ ለምን ጥሩ ጥሩ ነገር አናወራም ብዬ አስባለሁ። ማለት ጥሩ ነሽ፣ ጎበዝ ነሽ፣ እኔ እየደነቀፍኩሽ ነገር አይደለም። ግን አንዳንዴ ደግሞ ትክክል ያልሆነ ነገርም ስታደርጊ እናይሻለን ማለት ነው። ማለት ትክክለኛውን ነገር ይዘን ብናወራ፣ ጨዋታም ካለ በጨዋታ መልኩ ብናወራ። አሁን አንቺ ስርዓት ይዘሽ ኑ ቡና እንጠጣ ብለሽ ብትመጪ ማንም ሰው ነው ቤትሽ የሚመጣ። ይሄን ያክል ዝቅ ባትይ፣ ይሄን ያክል እንትን ባትይ መልካም ነው ብዬ አስባለሁ። ማለት ባለን ተመስገን ብንል ምንድነው ችግሩ? ግዴታ በቃ ብር መሰብሰብ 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 ነው አይደለ? ወይኔ ጉራጌ ግን ስትባሉ በጣም ብር ትወዳላችሁ የሚባለው እውነት ነው። የእውነት በጣም እውነት ነው። ይቅርታ እንዳትቀየሙኝ። የእውነት መስራት ትሰራላችሁ፣ ጎበዝ ናችሁ። ሁላችንም እንሰራለን። ግን ደግሞ ይሄን ያክል በቃ በጣም ነው ብር የምትወዱት፣ በጣም ማለት ነው። በጣም ነው የምትወዱት የእውነት። ይሄን ያክል ለምን እንደዚህ በቃ የሆነ ለአንቺ ላይታወቅሽ ይችላል። ግን ደግሞ እኛ ስናይሽ በቃ ልክ የጠጣሽ የሰከርሽ ያበርሽ ነገር የታመምሽ ነገር ምናምን የምትመስሊ። እስኪ መልሰሽ ቪዲዮሽን አንቺ ምንም አይመስልሽም? Normal ነሽ ለአንቺ ስታየው፣ ለእኛ ግን በቃ የሆነ ያመመሽ ነገር በቃ የሆነ የሰከርሽ ነገር በቃ ጩሂ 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 አውሪ አውሪ የሚልሽ ነገር ነው የሚመስለኝ። ዝም ብዬ ሳስቡ ያመመሽ ያመመሽ ነገር ይመስለኛል። የትንቢ ማለት ነው። እየጀማመረሽ ነው እንዴ እንዴ ሳታቂ ወይስ ምንድን ነው? የእውነት እስኪ ራሽን ተመልከች። እውነቴን ነው። አንዳንዴ እኔ ረጅም ሰዓት ስለተመለከትኩሽ ነው። ሰሞኑን በጣም ወሬ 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 እየለቀምሽ ነው፣ ወሬ እያወጣሽ ነው። እንግዲህ ሲጀመር እኛ social media የምናየውን የምንሰማውን ነው እንጂ እኮ ማናችንም የውስጣችን ማናችንም አናወራም። አኗኗራችን ምናችን ገመናችን እኳ ለን ይዘን የምንወጣ። ስለዚህ ሁላችሁም ቢሆን የትንቢ እንደዚህ አለኝ ብላችሁ እናንተ እውነት እንዳይመስላችሁ ለማለት ፈልጌ ነው ማለት ነው። ቤተሰቦች አይመስላችሁም ወይስ የእውነት ነው የሚመስላችሁ? አታወራም። እስኪ አንቺ የእውነት ሚስጥር የምታወጭ ከሆነ የእውነት የምትነግሪኝ ከሆነ የእውነት ማለት ነው እስኪ በግልጽ ተናገሪ ማለት ነው። ሄሉና ማን ነበረ ስሙ? የትንቢ ወንድም እኔ እኮ ብዙ ጊዜ እረሳለሁ ማለት ነው። እስኪ ሄሉና ማርክ የተጣሉበትን ትክክለኛ መንገድ እንግዲህ ንገሪን። አንቺ የሁሉንም ሚስጥር አወጣለሁ ካልሽ ከተናገርሽ የእነሱን ሚስጥር ንገሪን። ምክንያቱም የሆነ ከባድ ነገር ያለያያቸው ሚስጥር አለ ብዬ አስባለሁ የሁለታቸው። ምክንያቱም በወቅቱ እናንተም ደንግጣችሁ ነበረ፣ ያልጠበቃችሁት ነገር ነው የነበር። እሱም ደንግጦ ነበር፣ እሷም ደንግጣ ነበረ። የእነሱን ምክንያት እውነቱን ከተናገርሽ እውነትም የትንቢ ሚስጥር እያወጣሽ ነው ብዬ አስባለሁ። ግን አትናገሪም። የእነሱ የእውነት ከባድ ሚስጥር እንዳላቸው እርግጠኛ ሆኜ ነው የምነግራችሁ። በቀጣይ ደግሞ በሌላ ቪዲዮ።